የአውሮፓ ዋንጫ ሁለተኛው የሩብ ፍጻሜ ጨዋታ ምሽት 4 ሰዓት፣ ዩሮ 2024 ጀርመን፣ ፖርቱጋል ከፈረንሳይ። ዓለምን በማሰስ በዓለም ውስጥ ከላይ እስከታች የጎን ስፋቷን፣ ከሰሜን እስከ ደቡብ ያለውን ልኬቷን፣ የዓለም በባህር፣ በየብስ፣ በሁሉም ትራንስፖርቶች በመጓዝ መድኃኒት፣ ቅመማ ቅመም፣ ማዕድን፣ እርሻ፣ ቱሪዝም፣ ንግድ፣ በአጠቃላይ ዓለምን በዘመኑ ቋንቋ ያሳለጡ ህዝቦች ናቸው። እነ ዩዞፒዮን በእግር ኳስ ሰጥተውናል። ሉዊስ ፊጎን ለዓለም ጀባ ብለዋል። ታይቶ ማይጠገበው እግር ኳሳዊው ቅመሙ ሪዮ ኮስታን አብቅለዋል። ለኔ በዓለም እግር ኳስ፣ ለኔ በእግር ኳስ ሜዳ በአጠቃላይ፣ ለኔ ከሜሲና ከማራዶና በላይ የሚወደደውን ፓብሎ ፉትሬን ሰጥተውናል። ፖርቱጋል ክርስቲያኖ ሮናልዶን፣ በርናርዶ ሲልቫን፣ ብሩኖ ፈርናንዴዝን፣ ፔፔን፣ ዲያዝን የያዘችው ፖርቱጋል ፈረንሳይን ትገጥማለች። ፖርቱጋሎቹ ማርሴሎ ሬቤሎ ዲሶዛ በተባለ ፕሬዝዳንት ይመራሉ። ትልቁ የገቢ ምንጫቸው በአለት የተከበቡ፣ በውሃ የታጀቡ፣ በአሸዋማ የቱሪዝም መሞቂያ ስፍራ የበለጸጉ ትላልቅ የቱሪዝም መዝናኛ ስፍራዎች በየሳምንቱ በበርካታ የዓለም ነዋሪዎች ይጎበኛሉ። እርሻም ትልቁ የገቢ ምንጯ ነው። አውሮፓ ውስጥ ግን ከብራዚል እስከ ኮሎምቢያ፣ ከሞዛምቢክ እስከ አንጎላ እነዚህን በሙሉ ስትገዛ፣ ስታስገዛ፣ ስታስተዳድር፣ ስትተዳደር የነበረችው ፖርቱጋል በቅርቡ ከአንጎላው መሪ ለኢኮኖሚ ማረጋጊያ ትልቅ ገንዘብ ተሰጥቷቸዋል። ሽምቅ ተዋጊዎቻቸውን ለማስታረቅ እነ ዮአኪም ቺሳኖን በማግባባት ቅኝ የገዛቻቸውን አገሮች ዛሬም ፖለቲካዊ ግጭቶች ሲኖሩ ሄዳ ታረጋጋለች። ፖርቱጋል በቅኝ ግዛት ወቅትም ብዙ ሕመም የምትፈጥር፣ ብዙ ችግር የሚፈጠረች ሳትሆን ዛሬ ከብራዚላውያን ጋር እነ ፔፔ፣ የባርሴሎናው ዴኮ ዜግነታቸውን ቀይረው የሚጫወቱባት ፖርቱጋል እነዚህ ሁለት ተጫዋቾች ሌሎችም ብራዚላውያን ናቸው። በነ ካካ ቦታው የተያዘበት ዴኮ ለፖርቱጋል መርጦ ሲጫወት ዜግነቱን ሲሰጡት እንደ ወለዱት ልጅ በክብር ነው። ፖለቲካው ላይም ወደ ዓለም ዘልቀው አንቶኒዮ ጉቴሬዥን፣ የተባበሩት መንግስታት ድርጅት ዋና ጸሐፊን ማብቀል ችለዋል። ከፈረንሳይ ጋር ይጫወታሉ። ፈረንሳይ በዓለም ፖለቲካ አንቱ የተባሉ፣ እጅግ በጣም እጅግ በጣም ለፈረንሳይ ፈረንሳይ መሆን ምክንያት የሆኑ፣ በሁለተኛው ዓለም ጦርነት ከዛም በኋላ በጽንፈኞችና ጋላቢ ተገንጣዮች ፈረንሳይ ስትታመስ እንደ ቻርለስ ደጎል አይነት ፈረንሳይን አንድ ያደረጉ መሪ፣ በአልጄሪያውያን ላይ የአቶሚክ ወይም ደግሞ የ biological መሳሪያ እየሞከሩ በውጭ አረመኔ ቢሆኑም ፈረንሳይን ፈረንሳይ በማድረግ ግንባር ቀደም ተጠቃሽ ናቸው። ከዛ በኋላ እነ ጃክ ሺራክ መጥተው ከስቴዲየም የማይጠፉ፣ ከዚዳን እና ሎረን ብሎ እንዲሁም ከሜዣኪ ጋር የሚተቃቀፉ፣ በፈገግታቸው እግር ኳስን በእጅጉ በፈረንሳይ እንዲወደድ ያደረጉ፣ ዛሬ እነ ማክሮን በፖለቲካዊ ጭንቅ ውስጥ የገቡባት ፈረንሳይ የሊቢያውን መሪ መሐመድ ጋዳፊን በግፍ እንዲገደሉ ከ300 ሚሊዮን በላይ ለምርጫ ቅስቀሳ ጉቦ የተቀበሉ፣ በወሲብ ቅሌት የተዋረዱ እንደ ሳርኮዚ አይነት መሪም በውስጧ ገብተው አልፈዋል።
እነ ማክሮን ለፖለቲካው ቅርብ፣ ለአውሮፓ ህብረት ጽናት፣ ከቀድሞ መምህራቸው በእድሜ ከምትገፋ በእድሜ ከምትበልጣቸው ጋር በአይን ፍቅር ኖሯቸው ስልጣን ከያዙ በኋላ ከዛኛው ትዳር ወጥተው የወለዷትን ልጅ ይዘው መጥተው በ palace እንዲገቡ በማድረግ ፈረንሳይ ውስጥ እጅግ በጣም አስገራሚ ታሪክ የፈጠሩ ናቸው። ሲያልቅ አያምር ሆነና አክራሪዋ፣ ጽንፈኛዋ፣ መጤ ጠሏ፣ ጥቁር ጠሏ፣ ሙስሊም ጠሏ፣ እስላም ጠሏ ለማሪ ሌፔን 33.3% የፓርላማውን መቀመጫ አግኝተው ማክሮንን እንቅልፍ ነስተው የብብት ውስጥ ፍም ሆነው ፈረንሳይን ያንቀረቅቡ ይዘዋል። ከፈረንሳይ ተጫዋቾች በሌማሪ ሌፔን በእጅጉ የሚጠሉት ሙስሊሙ ካንቴ፣ ሙስሊሙ ሳሊባ፣ ሙስሊሙ ኮናቴ፣ ግማሽ ሙስሊሙ ምባፔ፣ ሙሉ ሙስሊሙ ደምቤሌ ከቋሚ ተሰላፊ ውስጥ በጥቂቱ የሚጠቀሱ ናቸው። በማሪ ሌፔን የሚጠሉት ጥቁሩ ካማቪንጋ፣ ጥቁሩ ቹዋሜኒ፣ ጥቁሩ ኩንዴ፣ ጥቁሩ ሜንዲ፣ ጥቁሩ ኦፖሚካኖ፣ ጥቁሩ ቱራም፣ ማን ተጠቅሶ ማን ይቀራል? በረኛውም ጭምር። ለማሪ ሌፔን ብዙም የማይተቹት ምናልባት እኛ ስንመለከት ግሪዝማን ይመስለናል። ግሪዝማንም ዘር አጥንቱ ደም ጉርምጥሚጡ ቢጣራ ወደ ፈረንሳይነቱ የሚያደላው በጥቂቱ ነው። በእነዚህ አገሬ፣ ደሜ፣ አጥንት ሕይወቴ ብለው ጦርነት ቢነሳ ጦር ለመግጠም ከሀገራቸው መለያና ከሀገራቸው ባንዲራ ውጭ ሌላውን በፍጹም የማያውቁ፣ ነገር ግን በአዲስ ወሮበላ መሪዎች የሚጠሉ የሚናቁ ተጫዋቾች ነገ ሀገራችንን አትወክሉም ብሎ በመጡ መሪዋ ሊመሩ ዛሬ የሀገራቸውን ባንዲራ ለብሰው የዶሮ አርማ ያለበትን ትጥቅ ይዘው ፖርቱጋልን ይገጥማሉ። ነገ የማሪ ሌፔን ስልጣን ቢይዙ እነዚህ ልጆች በሙሉ የፈረንሳይ ዜግነት ህልውናቸው ጥያቄ ላይ ይወድቃል። ጥቁር ጠልተው፣ ሙስሊም ጠልተው፣ ህንድ ጠልተው፣ አረብ ጠልተው፣ ነገር ግን ከ14 የአፍሪካ አገሮች ሞሮኮ፣ አልጄሪያ፣ ሞሪታኒያ፣ ቱኒዚያ አረቦች፣ ማሊ፣ ሴኔጋል፣ ኮትዲቯር፣ ቡርኪና ፋሶ፣ ቤኒን፣ ጅቡቲ፣ ምን ምን ምኑ ተጠርቶ ቶጎ፣ እነዚህን በሙሉ ማዕድናቸውን የከርሰ ምድር ሀብታቸውን ስትበዘብዝ፣ ስትጭን፣ ስታጓጉዝ፣ ስታጋግዝ የነበረች ፈረንሳይ የነዛን ሀገር ዜጎች ትጠላለች። ይህ እግር ኳስ ሆነና ውስጥ ገብተን ዘርዝረን ማውራት ጊዜ ይወስዳል እንጂ እንደ ሌፔን አይነት መጤ ጠል ሙስሊም ጠል መሪዎች ሲመጡ እኔ በበኩሌ በእጅጉ ደስተኛ ነኝ። ምክንያቱም እነዚህ የአፍሪካ ሀገሮች በተዘዋዋሪ መንገድ ከቅኝ ግዛት ቀንበር የመላቀቃቸውን ብስራት በአንድ ሌሊት ማወጅ ይችላሉ። መሪዎቹ የሚጠሉትን ሕዝብ ማዕድን ሊያስተዳድሩ አይፈቀድምና እዛሁ በጠበሎ ብለው እኚህን ቀዥቃዣ ሴት ሊያስቆሙ ይችሉ ነበር። ማክሮንም ፖለቲካዊ እንቅስቃሴው የሌፔን ተቃራኒ ይሁን እንጂ የአፍሪካውያን ሀብት ላይ ያለው አመለካከት ለጥቂት ለአንዲት ግራም፣ ለአንዲት ሰከንድ፣ ለአንዲት ኢንች ልዩነት የላቸውም። አፍሪካን በመምጠጥ የምዕራባውያን የመሪዎች የፖለቲካ እሳቢያቸው በፍጹም ልዩነት የለውም። ዓለምን የዞረችው ፖርቱጋል፣ የዓለምን አብዛኛውን ክፍል ያስተዳደረችው ፈረንሳይ ዛሬ በሩብ ፍጻሜ ይገናኛሉ። ራቢዮት በሁለት ቢጫ አይገባም።
ካማቪንጋ ተክቶት ይገባል። በሁለቱ ቡድኖች ግንኙነት በሚል ብዙ ዝባዝንኬ ውስጥ አንገባም። የሉዊስ ፊጎና የዚኔዲን ዚዳንን ፍልሚያ አስታውሰን ያንን የመሰለ የአውሮፓ ዋንጫ አይተናል። ሁለቱ በዓለም እግር ኳስ ውስጥ የረቁ፣ የበቁ፣ የመጠቁ በሁለቱ የሚመራውን ቡድን አይተናል። ዛሬ ያይደገም ይሆን? ምሽት 4 ሰዓት እንገናኝ። አብዲና ፓቻንን በአብዲ ራዋ ቲዩብ። የደመቀው የአውሮፓ ዋንጫ በዚህ ምድብ ያለውን የአራት ቡድኖች ሁለት ግንኙነት ዛሬ ያደርጋል። እንደምን አላችሁ አድማጮቻችን? ለምትሰጡን አስተያየት፣ ለምትሰጡን ድጋፍ ሁሉ በቻናሉ በእኔና በፓቻ በአዘጋጆቹ በመላው ቤተሰብ ስም ከልብ ከልብ እናመሰግናለን። በታክቲክ በኩል ፖርቱጋሎቹ ከተሸነፉ ሁለት ምክንያቶችን ሚዲያዎቻቸውና በእግር ኳስ እውቀት ብዙም ጥልቀት የሌላቸው በአሃዝ ብቻ ተገድበው ዓለምን ያደናቁሩት እንግሊዞች ጭምር በፖርቱጋል ሽንፈት ውስጥ የሚያነሱት ነገር አለ። የፔፔና የክርስቲያኖ ሮናልዶን እድሜ እንደ መጀመሪያ ድክመት አድርገው በፊት ገጾቻቸው ላይ ይዘው ይወጣሉ። ይህ የመጀመሪያው ማሳሰባችን ነው። ፈረንሳይ ከተሸነፈች እኛ ስንል እንደነበር ነው የዲዲዬ ዴሻ ከዋክብቱን አልማዝ እንቁ የሆኑ ተጫዋቾችን በአግባቡ ማቀናጀት ያለመቻል እንደ ችግር ሊጠቀስ ይችላል። የፖርቱጋሉ ግን በግልጽ የሚታይ ነው። የፔፔና የሮናልዶ እድሜ መጣቀሻ፣ መዋቀሻ፣ መዳረሻ ይሆናል። በታክቲክ ጉዳይ ላይ ነው የምናወራው። ፓቻ፣ ከፈረንሳይ ቋሚ አሰላለፍ ትጀምርና ከፖርቱጋል እንዲሁ ቋሚ ተሰላፊዎች እናሳልጥና ፖርቱጋል ማሸነፍ ካለባት እንዴት፣ ፈረንሳይ የምታሸንፍ ከሆነ እንዴት፣ ፈረንሳይ ታሸንፋለች የሚል እምነት አለኝ። አንተ ደግሞ ፖርቱጋል በቀላሉ አትላቀቅም ነው የምትለው። እስቲ ታክቲካቸውን ከመግባታችን በፊት ቋሚ አሰላለፎቻቸውን፣ ግምታዊ ቋሚ አሰላለፎቻቸውን እንገምት።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የሩብ ፍጻሜዎችን ጨዋታ አይተህ ከሆነ በ2008 ጀርመን ከስፔን አሁን ሩብ ፍጻሜ ላይ ተገናኙ። በ2016 ፈረንሳይ በተደረገው ዩሮ final በኢዴር በውድድሩ አነስተኛ ደቂቃ በተጫወተው በጨዋታው ብዙም ተጽዕኖ ያልፈጠረ ከ bench ላይ ተነስቶ የገባ የስዋንሲ አጥቂ ባስቆጠረው ግብ ፈረንሳይ በ tournament ኡ አዘጋጅታ እንዲያው ጥሩ የሚባል
ክርስቲያኖ ሮናልዶ ተጠባባቂ በነበረበት
ተጎድቶ ወጥቶ በጨዋታው ገና የመጀመሪያ ክፍለ ጊዜ ከፓዬ ጋር ተገጭቶ
ዋንጫው ላይ አስተዋጽኦና ተሳትፎ የለውም ብለው የአውሮፓ ሚዲያዎች ያጣጣሉበት ጨዋታ።
አዎ፣ ግን እዛ ደረጃ እንድደርስ ደግሞ የሱ እሱ ነው። አዎ። እና አባ፣ አሁን ሩብ ፍጻሜ ያለፉት የዩሮ ተፋላሚ የፍጻሜ ተፋላሚ ክለቡ ቡድኖችን አገናኝቷል። አሁን አባ፣ የጥራትን አባ በብዛት አንድ ቡድን ውስጥ ስትይዝ ግራ ይገባል። ትልቅ quality አሰልጣኝ ካልሆንክ ወይም ጠንካራ አሰልጣኝ ካልሆንክ ወይም በርካታ አባ ፈተናዎችን በተለይ በሊግ ጨዋታ ታሽተህ ካላለፍክ ከባድ ነው አባ። ይሄ በተለይ አንድ ቡድንን እኮ አባ ወይም አንድ ክለብን ስታሰለጥን በአካባቢው ብቻ ነው አባ የምትወከለው፣ ወይ ያ ከተማ ክለብ ያለበት ቦታ ላይ ነው የምትወክለው። ወቀሳው በዛች አካባቢ አይዘልም፣ ሚዲያ ነው ሌላው ትችቱ የሚመጣው። ግን በአገር ሲሆን ከባድ ነው። አንድ ሙሉ የሀገር ሕዝብ የሚጠብቀው ከአንተ ያችን ዋንጫ ይዘህ እንድትመጣ ነው። እንዲህ አይነት ከዋክብት ደግሞ ከያዝክ ከዋንጫ ውጭ በምንድን መመዘኛ ሊቀርብልህ ይችላል? ለሁለቱም ብሔራዊ ቡድን። እኔ አባ የሚያሳዝነኝ ምን መሰለህ? የፖርቱጋልና የፈረንሳይ ብሔራዊ ቡድን በዴሻና በሮቤርቶ ማርቲኔዝ መሰልጠናቸው ነው። ባላቸው ስብስብ quality እነዚህን ተጫዋች በትኖ ማሰልጠን የሚችሉ ትላልቅ አሰልጣኞች አሉ። ከዛውም ከሊጉም ለምሳሌ አባ አንድ እንደዚህ ይሄ ለማነጻጸር ለማቅረብ አይደለም። ለእኔ ግን በአስተሳሰብ ከሆነ የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪም ከሮቤርቶ ማርቲኔዝ የተሻለ የታክቲክና የአጨዋወት መንገዱ የተሻለ ማራኪነት አለው።
ምክንያቱም በአነስተኛ በነ ትሪንካኦ በነ ፔድሮ ጎንካልቬስ ስፖርቲንግ ሊዝበንን ይዞ ቤኔፊካና ፖርቶ ማስከተል ከቻለ ይሄ ሰውዬ ሀሳቡ ውጤታማ ነው በየትኛውም የጨዋታ መንገድ ይሁን። ሩበን አሞሪምን ተመልከት። ጁኒዮር ሎፕቴጌ በፖርቱጋል እግር ኳስ ውስጥ ትልቅ ተጽዕኖ ፈጥሯል። ምንም እንኳን ስፔናዊ ቢሆንም ፖርቶን ይዟል ሁለቴ። በፖርቱጋል ነው አብዛኛውን የእግር ኳስ ህይወቱን ከፍታ ያሳለፈው። እነዚህን ጉዳዮች ተመልከት አባ። ኮንሲሳኦ ከፖርቶ ብሔራዊ ቡድን ከፖርቶ ክለብ የለቀቀውን አሰልጣኝ በሻምፒዮንስ ሊግ የደርሶ መልስ ጨዋታ በአርሴናልን እንዴት ነው የፈተነው?
እውነት ነው።
ስለዚህ እነዚህ ትውልድን እኮ በራሳቸው ዜጋ የመሰልጠን ኃላፊነት አለባቸው። ሮቤርቶ ማርቲኔዝ
ጥሩ ደላላ፣ ይሄ የእሱ agent ከባድ ደላላ ነው። ይሄ በአንድ ወቅት እኛ ሀገር 3.3 አይሱዙ፣ 3.6 አይሱዙ፣ 3.9 አይሱዙ፣ 4.3 አይሱዙ መኪና መጣ። 3.6 መኪና የአይሱዙ ኢትዮጵያ ውስጥ እየተሸጠ 3.9 አይሱዙ መጣ። አዲስ አይሱዙ ሲመጣ ከፋብሪካው ነው የምትገዛው። ደላላ የሚያገኘው ነገር የለም። ምክንያቱ ከአዲሱ ከትላልቅ መኪና አስመጪዎች ነው የምትገዛው። ስለዚህ የአዲስ አበባ ደላላዎች 3.9ኑ የ differential ችግር የምንድነው አንድ የሚሰበር ነገር አለ። ምን ሰበር የሚባል እሱ ስስ ነው። Direction ኑ proportional ስላልሆነ ጎማው የላይኛውን ጭነት ስለማይሸከም ጎማ በብዛት ይጨርሳል። እንግዲህ የጃፓንን ዲዛይን የሚያጭበረብር ደላላ ያለበት ሀገር
ሲል technical ጉዳዮች
አሁን ይሄ ምን ማለት ነው? አሮጌውን 3.6 ግዙ ነው። ስለዚህ ደላላው አሮጌ 3.6 እያገላበጠ ይሸጣል። ከክፍለ ሀገር ያመጣል፣ ወደ ክፍለ ሀገር ይሸኛል። አዲስ አበባ ያለውን እንደዚህ አዲሱን አይሱዙ ጎማ የሚጨርስ፣ ፖንቴኑ ምናምን የሚሰበር ነገር ምን እንደሆነ አላውቅም። ማርሽ እንትን ሲል የሚሰበር ነገር አለ፣ ጭቃ ውስጥ ምናምን ሲገቡ እነዚህ ሁሉ የሚሸርፍ መኪና ነው አሉ። 3.9ኑ ብዙ አልሸጣልና አሮጌ እየተፈለገ ደላላ እንደዚህ ነው። እኔ የማርቲኔዝ ደላላ የ 3.6 አይነት ደላላ ነው። አንደኛ genius ነው ትላለህ። ምክንያቱም እንደ genocide፣ እንደ ጅምላ ጨራሽ ወይም ዘር ማጥፋት አይነት ቤልጅየምን ገሎ ሄደ። ሃዛርድን፣ ዲብሮይንን፣ ኮምፓኒን ማንቀረ ያንን በሙሉ። እኔ የምወደው የአትሌቲኮ ማድሪዱ ክንፍ ተጫዋች ማን ነው? አሁንም አለ።
ካራስኮ።
እነ ካራስኮን አይነት ተጫዋቾችን፣ ደምቤሌም ነበር እኮ።
ደምቤሌ።
የቶትናሙ እንደሱ አይነት እግር ኳስ ተጫዋች እኔ አሁን እሱን እንደው ደምቤሌን አይነት ተጫዋች የቶትናሙ ቻይና ሄደ የቤልጅየሙ የፉልሃሙ ደምቤሌን እባካችሁ ቪዲዮ እያወረዳችሁ ማን ደምቤሌ ይሆን?
ደምቤሌና ሙሳ ደምቤሌ።
ሙሳ ደምቤሌ እንደሱ አይነት ግራ እግር ከየላ በላይ፣ ከየላ ቀጥሎ ለኔ ደምቤሌ ዓለም ላይ አንደኛ ነው። Midfield ላይ እንደዛ ኳስ በመጫወት እነሱን ሁሉ ቆርጥሞ በልቶ አሁን ፖርቱጋል ዋንጫ ቢበላ እንኳን ባለፈው ቀን
ከስሎቬኒያ ጋር በዚህ
ከስሎቬኒያ ጋር ያቺን ከፔፔ የተበላሸችውን ኳስ ሴስኮ ቢያስቆጥር ፖርቱጋል مع السلامة ወደ አገሯ ሄዳለች። የክርስቲያኖ ሮናልዶ ፔናልቲ ስቶ በአምስቱ ፔናልቲ ዲጎ ኮስታ በረኛው ባያድናቸው ይህ ሰውዬ ሌላ generation ቆርጥሟል።
ይሄ generation እንደዛ መቸገር አለበት በስሎቬኒያ ደረጃ።
ቀጥል ፓቸ፣ ጥሩ ደላላ አለው ለማለት ነው። Agent ኡ ከባድ ደላላ ነው።
እና በተመሳሳይ ደግሞ አባ ዲዲዬ ዴሾን ተመልከት። ለአንድ tournament የሚሆን ቡድን መገንባት ይችላል። ነገር ግን አባ እኔ አሁን ሮቤርቶ ማርቲኔዝ እና ዴሻን አንዳንድ እንዲያው አባ ከሚሰሩት ነገር አንጻር ብትመዝን ዴሻ ትልቁ ለውጡ በ tournament ውስጥ ሆኖ የሆነ እድገትና ለውጥ ያሳያል። አባ እንደ ተጋጣሚው አቀራረብ ቀይሮ ሲመጣ እንመለከታለን። ለምሳሌ ባለፈው የቤልጅየሙን ጨዋታ ዴሻ ቀይሮ የመጣቸው የታክቲክ ለውጦች አሉ። ከመሞከር እድሎችን ከመፍጠር አንጻር አማካዩ አሁንም በ deep በተመሳሳይ አማካይ ለመጫወት ቢፈልግም ነገር ግን የተወሰኑ የፈጠራና ይሄ ለማጥቃት የታሰበበት መንገድና ቤልጅየምን ለመቆጣጠር የመረጠበት ያጫወት መንገድ ጥሩ እድገት tournament ውስጥ ሆኖ ለውጦችን የሚያሳይ ብሔራዊ ቡድን መሆኑን እዚህ ጋር እናነሳለን። ከግምታዊ አሰላለፋቸው አባ ስንነሳ ሁለቱም ብሔራዊ ቡድኖች ካለፉት ጨዋታዎች በርካታ ለውጦችን የሚያደርጉ አይደሉም። ከፖርቱጋልም ከፈረንሳይም፣ ከፖርቱጋል በካርድ ምክንያት የሚቀር ተጫዋች የለም። ስለዚህ የስሎቬኒያው ምርጥ 11 ነው ዛሬም ይገባል ተብሎ የሚጠበቀው። በፈረንሳይ በኩል ከአዳም ራቢዮ ቦታ ላይ እንግዲህ ኤድዋርዶ ካማቪንጋ ይገባል። ራቢዮት ሜዳ ውስጥ ኖሮ ካማቪንጋ ቢገባ ለፈረንሳይ ብሔራዊ ቡድን ማራኪ እግር ኳስ እናያለን። ነገር ግን ኤድዋርዶ ካማቪንጋንና ራቢዮትን እያወዳደርኩ አይደለም አባ እዚህ ጋር። ለፈረንሳይ ብሔራዊ ቡድን ግን ጥሩ ዜና ነው ካማቪንጋ እዛ ቦታ ላይ መግባቱ።
እኔ ግን ይኸውልህ ካማቪንጋ ምርጥም
ራቢዮት እያለ እያለ ነው ራቢዮት፣ እኔ ራቢዮት እያለ ነው ካማቪንጋ መግባት ቢጣመሩ እኔ ቹዋሚኒና ካንቴ አንዱ መቀመጥ አለበት ነው።
ቢጣመሩ።
ምክንያቱም አባ አታገባም አይገባብህም እኮ።
አዎ፣ ካንቴ እንደው እንደ ገዳም ይታያል።
ካንቴ እንደው አባ ጥሩ ነው።
አትሸነፍም።
አትሸነፍም።
አንደኛ እኮ ዴሻ typical የሀገሪቱ ዜጋ የመሆኑና ዚዳንም ሄነሪም ሌሎችም ብታይ ጥቁር፣ አረብ፣ መጤ፣ ዌስት ኢንዲስ ምናምን ነው ቴሪ ሄነሪ፣ ያኛው አልጄሪያ ነው። እንደዚህ አይነት እስካሁን በመጣው ልምድ ስታይ ጄራር ሁዬ፣ ኤሜ ዣኬ፣ ያ ደግሞ ኮከብ ቆጣሪው ማን ነው?
እንትን
ዶሚኒክ።
ሎራን ብሎ የሆነ ግን እኮ ሎራን ብሎ ያሳየው ጥረት እኮ በውጤት አለመታገዙ ጥሩ ነበር።
ሎራን ብሎ። አዎ፣ አጨዋወቱ ጥሩ ነበር። አሁን በቃ እግር ኳሱ የአፍሪካ አገሮች አሉ። መሪው ፈረንሳይ የቅኝ ግዛቱ ቅርጽ ነው። ምንም ሰርተም አይጨበጨብልህ ብሔራዊ ቡድን። ባክ ወደ ፖለቲካው እንተውና እሺ የፖርቱጋሉን አስተላለፍ ደግሞ።
አባ ፖርቱጋል ምንም አይነት ለውጥ አታደርግም ተብሎ ነው የሚጠበቀው በዚህ ጨዋታ። ነገር ግን አሁን አባ እስቲ የጨዋታው ልዩነት ፈጣሪ ይሆናሉ ብለን በራሳችን የምንገምታቸው ያጨዋወት መንገዶችን እናንሳ። አባ እኔ ከፖርቱጋል ብሔራዊ ቡድን መጀመር የምፈልገው በርካታ ጉዳዮች አሉ። ሮናልዶ ጎል አላስቆጠረም። የሮናልዶ የአግቢ ወይም የሮናልዶ ጥረት አንሶ ሳይሆን ሮናልዶ ጋር የሚደርሰው ኳስ አንሷል ነው የኔ አባ መነሻ ሀሳብ። ምክንያቱም ቪቲኛና ብሩኖ ፈርናንዴዝን፣ በርናርዶ ሲልቫን ይዘህ ፓውሊኛን ለእነዚህ ተጫዋች አጋዥ አቅም አድርገህ የምታስገባበት ያጨዋወት መንገድ አንደኛ እንደ አባ እንደ ፖርቱጋል ስብስብ ካየክ ተከላካዩ ለአማካዩ እንደ ጋርዲዮላ አጨዋወት ችግሮችን እንዲቀርፍ፣ ችግሮችን እንዲቀንስልህ መጠቀም ትችላለህ። ወደ መሃል ስበህ እንዲጫወቱ ካላቸው የ technical ተጫዋቾች ብዛት አባ ኳይታል በካንሴሎና በግራው ተመላላሽ በሜንዴዝ የሚያጠቃ fullback ይዘ አባ እንዴት አንተ መሀል ላይ ስለ 6 ቁጥር አማካይ ታስባለህ? ብሩኖ ፈርናንዴዝ አለ፣ ቪቲኛ አለ፣ በርናርዶ ሲልቫ አለ። እነዚህ ሶስት ተጫዋቾች እኮ ተቃራኒን ኳስ እንዳያይ ማድረግ የሚችል አቅም ያላቸው፣ ሶስቱም የየራሳቸው quality አብረ በጋራ መሀል ላይ ብታጫውት ሳይተያዩ መግባባት የሚችሉ፣ በፈጠራም ብትል በኳስ ቁጥጥርም በሁሉም ዘርፍ የተሟላ የአማካይ ስፍራ ተጫዋቾች ናቸው። ነገር ግን አባ ይሄ ከ matrix ጋር ተያይዞ ይሄ አባ አዲሱ algorithm statistics የሚሰራው ጉዳይ እግር ኳስን አባ አንዳንዴ ከመንገድ የሚያወጣ ጉዳይ አለ። አሁን የፖርቱጋልና የስሎቬኒያ ጨዋታ ላይ የፓውሊኒያ ሚና በስሎቬኒያ ማጥቃት ላይ ተንተርሶ ነው ያን ሁሉ ቁጥራዊ መረጃዎችን ስላስመዘገበ የ LiveScore.com የጨዋታው ኮከብ ተጫዋች መባሉ እኔ አስገርሞኛል። አባ ማለት intercept ለማድረግ እኮ ስሎቬኒያ ማጥቃት አለባት አይደል? በመልሶ ማጥቃት ከ16 ደቂቃ አንድ ኳስ ወደ ፖርቱጋል ሜዳ እንዲገባ ምን እንደሚል ታውቃለህ? በአንድ ሪፖርት ስመለከት የፖርቱጋል ይሄ አባ የመዝረከረክ ጉዳይ፣ የመዛል የመሰላቸት ጉዳይ ስሎቬኒያን ወደ ጨዋታው እንዲገቡ አደረገ ነው የሚለው ዘገባው። ነገር ግን ወርደህ ስታይ በቁጥራዊ መረጃ ደግሞ በጨዋታው destroyer የሆነው ፓውሊኛ ተገቢውን ሽልማት አግኝቷል፣ የጨዋታው ኮከብ በመሆን ነው የሚለው። ይህ አባ የማይስማማ ሀሳብ።
አሁን እንግዲህ ቪቲኒያን አስቀምጠህ ፖሊኒያን ስታሰልፍ ጅምላ ጨራሽ መሳሪያ ተሸክሞ ሄዷል ይሄ ሰው የምንለው ለዚህ ነው። በፓሪስ ሴንት ጀርሜን በሉዊስ ኤንሪኬ የአመቱ አስደናቂ ቡድን ብዬ እኔ ዋንጫውን ሻምፒዮንስ ሊግ መብላት አለበት ብዬ በድፍረት የተናገርኩት ቡድን ውስጥ እንግዲህ ከዶርትሙንድ ጋር በ midfield ቦታ በ6 ቁጥር ቦታ ሆኖ በዛ ልክ ለጎል የቀረበ፣ በዛ ልክ ተቃራኒ 16 ውስጥ የገባ ሰው የለም ፖርቱጋል ውስጥ። እሱ አይነት ቅማ
ወደፊት አስጠግቶት አባ አሁን እኮ ብሩኖን፣ ቪቲኛን፣ በርናርዶ ሲልቫን ሶስተኛ የሜዳ ክፍል ላይ አባ እኮ ሲጨነቁ የምታየው ፓውሊኛ ስላለ ሶስቱ ይጨነቃሉ። አንድ አይነት position ላይ ይገናኛሉ።
ግን እኮ አሁን ተመሳሳይ ነው የሚሆነው። በካንቴ አለ፣ ፓውሊኛ አለ፣ መብረቅ መብረቅ ፍንዳታ ሁሉ ሊፈጠር ይችላል።
በተለይ አባ ፓውሊኛና ቹዋሜኒ መኖራቸው ለተከላካይ አባ ግን እኔ አንዳንዴ ይሄ በተለይ
ውጤቱ የምትገምታለህ ፓቻ?
እኔ አባ ምን ፖርቱጋል የምታሸንፍበት አባ ዋናው ምክንያት
ፖርቱጋል ያሸንፋል ነው የምትለው? አይደለማ፣ እርግጠኛ ሁነት
አይደለም፣ እርግጠኛ ሳይሆን እንደ ምክንያት ፖርቱጋል
አሁን አንተ ሜንዴዝ በግራ በኩል ያለው አቅም አለ እስካሁን ያየ ነው። ደምቤሌ ሲገባ የሜንዴዝ ወደፊት የመሄድ ጉዳይ ይቀንሳል።
ይሄ አቅም
አንድ
ግን አባ ደምቤሌ ሲገባ
ካንሴሎ ባፔን እምባፔን ሊይዝ የሚችልበትን quality
እሱ ከባድ እሱ
ከዛ ውጭ አሁን እንደ false nine ነው ግሪዝማንን ከፊት አድርገን ስናይ ወይም ደግሞ ምባፔ በእንቅስቃሴ ወደ ውስጥ ይገባል። እነ ፔፔ በባህሪም በፍጥነትም በኳስ እንቅስቃሴም ሊቸገሩ የሚችሉበትን የአጥቂ መስመር ነው
ፈረንሳይ ይዛ የምትገባው።
ይዛ የምትገባው። ኳሱን በአግባቡ ከተጠቀሙ ደግሞ ሲልቫና ብሩኖ፣ በተለይ ሜንዴዝ።
ሜንዴዛ።
አሁን ሮናልዶ ምንድን ነው የሚሉት? እስካሁን አላገባም እንደዚህ psychological። ይኸውልህ አገሪቷ መርጦ አመጣች። የሌላው አገር ዜጋ አያገባው።
ምንም ቢያደርግ እዛ ውስጥ
እግር ኳሳዊ ሁኔታ ስናይ ቀይሮት የሚገባውም እኮ ከሮናልዶ በላይ እንቅስቃሴ ያለው አይደለም። ካምፖ ማን ነው?
ይሄ ጎንካልቮ ራሞስ።
ራሞስ እሱም ቆሞ ጭራሽ ነው።
ቆሞ እንደ ሮናልዶ ቢኖር
በዚህ system የቀረው። አዎ።
ሮናልዶ ነው የሚሻለው እንደው ቢኖር።
አሁን ያቺ ተቀይራ የምትገባው ኮንሲሳው አሁን
ኮንሲሳው። Effective የሚባል ይሄ ሜዳ ውስጥ ገብቶ ባስገባው ሚና በቃ እንደ ውጤት መቀየር የሚችል ኔቶን ካየ
ፓልመር ለእኔ እንደዚህ በምንም መንገድ ይሁን የመጀመሪያውን ሽንፈት ፖርቱጋል ተከናንባ ፈረንሳይ ወደ ቀጣዩ ዙር አልፋ ከስፔንና ከጀርመንም ጋር
ከባድ
እጣ ካላወጣው በስተቀር ፈረንሳይ በየትኛውም ተጋጣሚ ትወድቃለች አልልም። ዋንጫ የመብላት አቅም አለ። ምክንያቱም የማይገባበት የማያገባ ሆኖ
የሚያገባበት ደቂቃ ደግሞ ለተቃራኒ መነሳት
ድንዝዛ ታምኖ ተቃራኒ አዎ ሳይማርክ በትክክል እውነት ለመናገር እግር ኳስ ብዙ ዓመት እንዳየው እኔ አንተ ላትስማማ ትችላለህ። ይሄንን የአውሮፓ ዋንጫ final መቅረብ ያለባቸው ስዊዘርላንድና ኦስትሪያ ናቸው ለኔ።
ልክ እኮ።
እግር ኳሳዊ ስፔን እና ጀርመን እንዳሉ ሆኖ ስዊዘርላንድና ኦስትሪያ በጣም ኳስ እንዳይጠፋ፣ ኳስ እንዳይባክን፣ ኳስ እንዳያርጥ፣ ኳስ በማይጫወት የእግር ኳስ ማህበረሰብ እጅ እንዳትገባ ስዊዘርላንድና ኦስትሪያ final ቢደርሱ ብዙ መልዕክት ያስተላልፎ የለም እነሱ ሚዲያው ላይ እነዛ በስካይ ስፖርት፣ እነዚህ በቲቪ 5 ቲቪ ሲንክ በሚባለው እና በሌኪፕ ምናምን።
ለዓለም እግር ኳስ ሲባል ከምድብ ማለት በነ ካናል ፕሉስ ምናምን።
ጀርመኖቹም
በቢልድ ምናምን።
በቢልድ ምናምን፣ አዎ፣ ስፔኖቹም ማርካና
አዎ፣ ዲፖርቲቮ ምናምን፣ ሞንዶ ዲፖርቲቮ በሚባለው።
ግን እውነት ለመናገር አዲስ ስለሆኑም ነው ስዊዘርላንድና ኦስትሪያ። ጀርመንና ስፔን በ quality ም በእግር ኳስ መሰረትም አደረጃጀትም በተጫዋቾች ጥራትም በምንም ይበልጣሉ ከማንም። ባርሴሎናና ሪያል ማድሪድ፣ አትሌቲኮ ማድሪድ፣ ቫሌንሺያ ያሉበት፣ ባየር ሙኒክ፣ ሌቨርኩዘን እና ዶርትሙንድ ሌፕዚግ ያለበት ነው።
ዶርትሙንድ፣
ግን ስናይ በማይታወቁ የተጫዋቾች ስብስብ በዓለም ላይ ግዙፍ ባልሆኑ
ማንነታቸው እኮ ያልወጣበት ሊግ ነው የእነዚህ ሁለቱ ሀገራት ሊግ። አዎ።
የስሎቦዳን ሚሎሶቪች ቦምብና ፈንጅ ያባረራቸው ቤተሰቦች ስዊዘርላንድ ጥገኛ ሆነው የወለዷቸው የኮሶቮና የአልባኒያ ስደተኛ ልጆች ናቸው እኮ የስዊዘርላንድ ተጫዋቾች፣ ገብቷል። እነዚህ ስደተኛ ካምፕ ኢትዮጵያ ውስጥ ያሉት የሱዳን ስደተኞችን ድንበር ላይ ብታይ፣ የሶማሌ ስደተኞችን ወይም ደግሞ የእኛ ስደተኞችን ሊቢያ አካባቢ ወይም ጣሊያን ኢንዶሎፒያን ምናምን ደሴት ብታይ ከካምፕ አትወጣም። ስዊዘርላንድ ዜጋ አርጋ አስተምራ እንደ ማንኛውም የሀገሩ ዜጋ በእግር ኳስ ማዕከል ውስጥ ገብቶ ያለውን ፍላጎት እንግዲህ በእግር ኳስ ነው ያየነው። በትምህርት አለ፣ በምርምር አለ፣ በጥናት አለ። የኛ በ19 18 መጨረሻ 19 መጀመሪያ አካባቢ የመንግስትና የህዝብ አስተዳደር የሚለው መጽሐፍ የጻፉት ማን ነጋድራስ ባይከዳኝ ማን ናቸው? እሳቸው በነስዊዝ ምናምን በዛ በኩል በምጽዋ መርከብ ውስጥ ገብተው ተደብቀው ሄደው ከልጆች ጋር ሲጫወቱ እዛ ገብተው ሄደው እዛ ተምረው መጥተው በኢትዮጵያ ውስጥ እስከ ዛሬ ድረስ እንደሳቸው አይነት መንግስትና የህዝብ አስተዳደር የሚል አገርን ለማልማት፣ አገርን ለማስተዳደር መንግስት ከህዝቡ ጋር ምን አይነት ግንኙነት ሊኖረው ይገባል። በዛ ወቅት በምኒልክ ጊዜ የኃይለ ሥላሴ ገና ስልጣን በያዙ ጊዜ፣ እነ ኢያሱ ስልጣን ገና ሲመጡ በዛን ጊዜ ነጋድራስ ማን ባይከዳኝ እሳቸው እንደዚህ በስደት ሄደው ስዊዘርላንድ ሲማሩ፣ ቤልጅየም ሲማሩ አይታል። አንዳንዱ ሀገር አሁን የሻኪሪ ብትል፣ ዣካ ብትል እዚህ በአብዛኛው አባት ቦምብ ፈርቶ፣ እናት ፈንጂ ጠልታ፣ ልጅ አዝለው በአሮጌ መኪና ተጭነው ድንበር ተሻግረው ከኮሶቮ፣ ከአልባኒያ እንደዚህ ከተለያየ አካባቢ ሄደው ቁርስ፣ ምሳ፣ እራት ተሰጥቶ፣ ዜግነት ተሰጥቶ፣ ትምህርት ቤት ገብተ፣ ፓስፖርት ወጥቶልህ፣ የእግር ኳስ ማሰልጠኛ ገብተ አገር እንደዚህ ስትወክል ለምን ስንጥቅጥቅ አይወጣም ለዚህ ሀገር? አንደኛ በዓለም አቀፍ ደረጃ ጥሩ ደሞዝተኛ ሆነ በክለብ ደረጃ እንድትጫወት በእውቀት ያስታጠቁ፣ በጥበብ የሰነቁ ህዝቦች ናቸው። ለምን አትሞት? አይቷል የዣካን ፍቅር፣ የሻኪሪን ፍቅር፣ እልህ አይደለም፣ እኔ ፍቅር፣ ባንዲራውን እየሳሙ እና እኔ ስደትም አንዳንዴ ገዳለሁ።
እልህ፣ ፍላጎት።
እነሱ final ቢደርሱ ብዙ ትምህርት ያስተምር ነበር የዓለምን።
አዎ፣ ግን አሁን እኮ አባ የስዊዘርላንድን ማንሳት ካልቀረ ስዊዘርላንድ እንግሊዝ የምታልፍ ከሆነ እኮ በዛ በኩል ጠንካራ ተፋላሚ ኔዘርላንድ እና የቱርክ ኃላፊ ነው ለስዊዘርላንድ እና ኢንግላንድ ኃላፊ። ስለዚህ ስዊዘርላንድ ምትሄድ አባ ግን በአጠቃላይ አንተ ወደ ፈረንሳይ ነው የምታደላው ነገር ግን እኔ ፖርቱጋል አባ አንድ አጋጣሚ ላንሳለህ።
በጣም።
ካንቴና ቹዋሜኒ በአንድ እንቅስቃሴ በራሳቸው የመጫወቻ ክልል ውስጥ ሆኖ በርናርዶ ሲልቫ እና ቪቲኛ በንቃት የነገውን የዛሬውን ጨዋታ መቀባበል የሚችሉ ከሆነ አትጠራጠርም፣ ዛሬ ጨዋታው ላይ ሮናልዶ ነው የሚያስቆጥረው። ይሄ የምልህ አባ በእንቅስቃሴ በርናርዶ ሲልቫ እና ቪቲኛ የሚግባቡ ከሆነና ብሩኖ ፈርናንዴዝ ይሄ ማንቸስተር ቤት አባ ከረፍት በኋላ ያለው ፍላጎት አለ አይደል? እረፍት የሌለው።
እኔ እኮ ፈረንሳይ ያልኩ በእግር ኳሳዊ አይደለም። አሁን የምልህ አይገባበትም፣ አያገባም።
እኔ
ግን እነ ምባፔና እነ ደምቤሌ ልዩነት ሊፈጥሩ ይችላሉ እንጂ ለአንዲት ሰከንድ አይደለም micro second ፈረንሳይን እኔ ልደግፍ አልችልም። ግን game በመግደል በእድል እየመጣ ነው። አውሮፓ ዋንጫም የዓለም ዋንጫ ላይ።
የዓለም ዋንጫ ደግሞ አባ ግብ የሚያስቆጥርበት ደቂቃ ተቃራኒ የሚነሳበት ደቂቃ አይደለም፣ የሚሞትበት ደቂቃ ከ80 ከ75።
አየህ እድሜ እኮ ከባድ ነው። ነጋድራስ ገብረ ሕይወት ባይከዳኝ የኢትዮጵያ መንግስትና የሕዝብ አስተዳደር የሚለው መጽሐፍ የጻፉት ውጭ ተምሮ መጥቶ ለምኒልክም ዶክተር ሆኖ አይሆንም ተብሎ ወደ ሱዳን ሄደው ወደ ውጭ ሊጠፉ ብለው አይሆንም አይሆንም፣ ሱዳን ውስጥ ያየሁት ነገር እንዴት ኢትዮጵያ ውስጥ አይኖርም? ይሄ ሱዳን በእንግሊዝ የተገዛ በዚህ አይነት ሁኔታ ብለው የተመለሱ ናቸው። ነጋድራስ ገብረ ሕይወት ባይከዳኝ ስማቸው ስለጠፋብኝ ቀጥታ ከጀርመን በአንድ ጊዜ ሰሜን ኢትዮጵያ በስደት ተምሮ የመጡ ምርጡን ሰውዬ በወጣትነታቸው የሞቱትን ነው እየደባለኩት፣ ይቅርታ ጠይቃለሁ። እና በፕሮግራማችንን እናጠናቅና
አዎ፣ አድማጮች ግን ግምታቸውን በሁለቱም ፕሮግራም ላይ ያስቀምጡ። ነገር ግን አባ የፖርቱጋል ደጋፊ ያው በሀገራችን ውስጥ ይበዛል ከክርስቲያኖ ሮናልዶ አድናቆት።
ፊጎም አለ፣ ሪዮ ኮስታም ብዙ ሰው ይዘዋል።
ይዘዋል።
የፈረንሳይም እኮ ፓቻ በቴሪ ሄነሪ፣ በዚኔዲን ዚዳን፣ በጆርኬቭ፣ በሎረን ብሎ፣ በቱራም እና በሊዛራዙ አማካኝነት በቅርብ ጊዜ እነ ፓትሪክ ቪዬራ እነ ማክሊሊም እኮ ፈረንሳይን የቤተሰብ ያህል የሚደግፉ አሉ። ኢትዮጵያ ውስጥ ብዙ፣ አሁን ወላይታ ውስጥ ግን
የሮናልዶ spirit
የሮናልዶ በተለይ ማንቸስተር ዩናይትድ እና የሪያል ማድሪድ ደጋፊዎች ሮናልዶ የቤተሰብ ያህል ቤተኛ ነው በኢትዮጵያውያን ውስጥ። እኔ የዛን ቀን የኛ ሀገር የህዝብ አስተያየት ስላልተላለፈ ነው እንጂ ከሮናልዶ እናት እኩል ያነቡ ያለቀሱ ይኖራሉ ነው የምለው።
አዎ፣ እና ግን አንዳንዴ አባ እግር ኳስ ውስጥ የሚቀያየሩ ስሜቶች አሉ። ሮናልዶ የዛን ቀን ያችን ፔናልቲ ስቶ ነገር ግን በፔናልቲ መምቻ የመጀመሪያውን የፖርቱጋል ፔናልቲ ኃላፊነት ሲወስድ
ለመምታት መሄዱ እግር ኳስ እኮ እንደዚህ ነው። እዚህ እኮ 1986 ፈረንሳይ ላይ በጨዋታ ሰዓት 5-5 ላይ የመጀመሪያውን ለመምታት ሄዶ በረኛውን ጥሎት ነው ያስገባው። እግር ኳስ እንደዚህ አይነት ስብዕና፣ እንደዚህ አይነት ወኔ፣ እንደዚህ አይነት ከፍርሃት የተላቀክበት፣ በሳይኮሎጂ ጸንተህ፣ በሳይኮሎጂ ጠርተህ፣ በሳይኮሎጂ ታንጸህ የምትጫወተው። እኛ ጋ በአንድ ወቅት አንድ የኛ ልጅ ሁለት ፔናልቲ ስቶ ሊመታ ሲሄድ አሰልጣኙ ሶስተኛ ያስመታበት ምክንያት ምንድን ነው? ማርቲን ፓሌርሞ አርጀንቲናዊ ሶስት ፔናልቲ ስቷል። ክላይቨርት ሁለት ፔናልቲ ስቷል።
ሳላ ታስታውሳለህ? ዘንድሮ ሊቨርፑል እንዲያው ከኒውካስል ጋር በሚያደርገው ጨዋታ ከረፍት በፊት ፔናልቲ ስቶ ክሎፕ መልበሻ ቤቱ ስለ ፔናልቲው አልጠየቀው። ምክንያቱም አባ እግር ኳሱ አንዱ አካል ስለሆነ እንዴት ሳትክ? ይሄ game ኡ ላይ ትኩረት የሚሰጣቸው ሌላ ጉዳዮች አሉ። ነገር ግን ከረፍት በኋላ ሳላ ሌላ ፔናልቲ አግኝቶ ሌላኛውን ፔናልቲ አስቆጠረ። ታስታውሳለህ አባ በተመሳሳይ 2022 23 ሊቨርፑል እንዲያው ሻምፒዮንስ ሊግ ከቀረባቸው ምክንያቶች ተብሎ የሚነሳው ከአርሴናል ጋር አንፊልድ ላይ ወደ ውጭ የመታው ፔናልቲ፣ ነገር ግን አሁንም የሊቨርፑል አንደኛ ፔናልቲ መቺ ሳላ ነው። ይሄ አባ አንዳንዴ ትላልቅ ተጫዋቾች የሚወስዱት ኃላፊነትን ስታይ የአእምሮ ጥንካሬ አባ በአንድ እግር ኳስ touch ዝቅ ሊል ይችላል፣ ቅር ሊል ይችላል።
በተለይ ደግሞ ይሄ ስሜታዊ የሆነ ደጋፊ መለኪያው አንዳንድ ጊዜ
ያን ሁሉ የሰጠን
ያ አመት ሙሉ ያስደሰተህን ያ በእግር ኳስ እንትን እኮ ነው።
ያዘለለ
እንደ አናጢ፣ እንደ ሸማኔ፣ እንደ ሾፌር፣ እንደ ኢንጂነር፣ እንደ ዋናተኛ፣ እንደ ባህርተኛ፣ እንደ ፓይሌት ወይም ደግሞ እንደ ፓርላማ አባል ሞያው እኮ ነው እግር ኳስ። አግብቶ አንተ ማስደሰት ሳይሆን መጀመሪያ ገና ኳሷን መጥቶ ከመረብ ጋር ሲያገናኝ እሱ ነው የሚደሰተው። ነገር ግን እግር ኳስን እንደ መዝናኛ ብቻ ሳይሆን እንደ መልካም ማህበራዊ እሴትን የሚያዳብር ትልቅ ተቋም አድርገን ነው ማየት ያለብን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ከዚህ በፊት ሁለት ፕሮግራም ለቀናል፣ የስፔንና የጀርመንን። እሱን ተመልከቱልን፣ like አድርጉልን። በኢትዮጵያ አትሌቲክስ ዙሪያ በፓሪስ ኦሎምፒክ የምርጫ ውዝግብ፣ የደራርቱ የኃይሌና የዶክተር አሸብር እሰጥ ገባ፣ በደራርቱ ዝምታ፣ በኃይሌ አቤቱታ፣ በዶክተር አሸብር ስጦታ እንዲሁም ደግሞ በጋዜጠኞቹ ጸጥታ ያዘጋጀሁት ፕሮግራም አለ። እሱንም እንድትከታተሉ እንጋብዛለን። አብዲና ፓቻ ነን በአባትና በልጅ እየተዘጋጀ የሚቀርብ የዩቲዩብ ቻናል። ሰላም ቆዩ።